ደግሞ ጽጌ አሰልጣኝና ሂሩት መሸሻ አሰልጣኝ ነው። አንዳንድ ቃል ከፈለጋችሁ አንዳንድ ነገር የሆነ ነገር በሏቸው ሁሉንም ከፈለጋችሁ።
እሺ፣ የጽጌ ዱጉማ አሰልጣኝ ነኝ።
የፓሪስ ኦሎምፒክ በአወዛጋቢነቱ ቀጥሏል። በተለይ የመካከለኛ ርቀት አሰልጣኝ በሆነው አሰልጣኝ አለሙ ዋቅጅራ ላይ የተፈጸመው ግፍ በርካታ ኢትዮጵያውያንን አስቆጥቷል። አሰልጣኝ አለሙ ዋቅጅራ የሂሩት መሸሻና ጽጌ ዱጉማ የመካከለኛ ርቀት አሰልጣኝ መሆኑ ይታወቃል። ቀደም ሲል ወደ ፓሪስ ከመሄዳቸው በፊት አትሌት ሂሩት መሸሻ የ1500 ሜትር ሯጭ እንግዲህ በአመቱ የተሻለ ፈጣን ሰዓት እያለኝ በእኔ ቦታ ሌላ ሰው ተተክቷል የሚል ቅሬታ ማሰማቷ ይታወቃል። ይህንኑ ድምፅ ደግሞ አሰልጣኟ አለሙ ዋቅጅራ ለተለያዩ ሚዲያዎች በማስተጋባቱ ወደ ፓሪስ ከመሄዳቸው በፊት የተለያዩ ጫናዎች ሲደረጉ ነበር። ቀጥሎ ደግሞ ወደ ፓሪስ አለሙ ዋቅጅራ ካቀና በኋላ እንግዲህ የእሱ አትሌት የሆነችው ጀግና ጽጌ ዱጉማ የፍጻሜ ሩጫ በ800 ሜትር ከመሮጧ ቀደም ሲል አሰልጣኝ አለሙ ዋቅጅራ የጽጌ ዱጉማ አሰልጣኝ አይደለህም ተብሎ ፓሪስ ላይ ባጅ ተነጥቆ ወደ ስቴዲየም የመግባት የመንቀሳቀስ መብት እንግዲህ ተነፍጎ በኦሎምፒክ ኮሚቴ ወደ ኢትዮጵያ መሸኘቱ ይታወቃል። ኢትዮጵያ እሱ ከደረሰ በኋላ ጀግና አትሌት እንግዲህ የእሱ አትሌት የሆነችው ጽጌ ዱጉማ በ800 ሜትር ለኢትዮጵያ የብር ሜዳሊያ ስታስገኝ ቤቱ ቁጭ ብሎ ይህንኑ ሩጫ ሲከታተል ነበር። ይህንኑ እንግዲህ ቪዲዮ ኢትዮጵያውያን ከተመለከቱ በኋላ በርካቶች ቁጭታቸውን ሲገልጹ ነበር። ታዲያ የዘንድሮ ኦሎምፒክ በዚህ አይነት አወዛጋቢነት የሚመለከታቸው በተለይ በኦሎምፒክ የሚመለከታቸው እያሉ የማይመለከታቸው ሰዎች ግን ፓሪስ ላይ የሚንቀሳቀሱበትን ባጅ አግኝተው እየተንቀሳቀሱ እንደሆነ መረጃዎችም እየወጡ ነው። ይህ ነውረኛ ድርጊት በአትሌቲክስ ስፖርታችን ላይ መጥፎ ጠባሳ ጥሏል። ስለዚህ መላው ኢትዮጵያውያን ይህንኑ ድርጊት ልናወግዝ ይገባል። ከዛ ባሻገር ደግሞ ለአሰልጣኝ አለሙ ዋቅጅራ ፍትህ ድምፃችንን ልናሰማ ይገባል። የኦሎምፒክ ኮሚቴው ምላሽ እንዲሰጥ ሁላችንም ድምፃችንን ልናሰማ ይገባል። ይህ መልእክት ለሚመለከተው አካል እንዲደርስ share፣ copy link፣ repost፣ duet በማድረግ እንድትተባበሩን ጠይቃችኋለሁኝ። አመሰግናለሁ።